ሰላም፣ እንዴት ናችሁ?
ሰላምታ ነው።
ስማ፣ የቲቪ ሰው ስትሆን by the way weird ነዋ። የሆነ በደንብ ሰላምታ ስትሰጥ ምናምን።
ሰላም ጤና ይስጥልኝ።
እስቲ ግቡ፣ እስቲ በሉ፣ ጎንበስ ምናምን የለመድነው ዜና ምናምን ስንገባ።
ዜና ሲነበብ በጣም።
አብርሃም እንዴት ነው የምትለው?
ያው ዜና ላይ አናታችንን ምናምን ዝቅ እናደርጋለን። የሆነ formal የሆነ ሰላምታ።
ሰላም ግን Formal ኮስተር ከባድ ነው።
ግን ጎንበስ ማለቱ እኮ
አይ ግን ያው አላ እንትን ነው፣ እዛ ጋር formal ነው ፕሮግራሙ። ዜናው እኮ ነው፣ የዜና ሰው ስትሆን።
ያስገድድሻል።
ለምንድን ነው እንደዛ የሚባለው ግን? ይሄ serious ሆነ ምናምን እና ደግሞ ታማኝነቱ የዜናው
Respect መስጠት አለብሽ። Credibility ይጨምራል እዛ ጋር።
ምክንያቱም audience ን ማክበር አለብህ።
አሁን
ገብቶሃል?
እስቲ አሁን አንዴ እንደ ዜና ሰላም ብለን እንጀምር፣ ኮስተር ብለን።
አይ አይመጣውም። አሁን እኛ የመጣ ነው ወሬ ልናወራ ነው። ዜና ሲሆን ስልሽ አንዳንዴ ምን አለ መሰልሽ፣ የሆነ serious ነገር ልታወሪው እየቀለድሽ ልትገቢ አትችይም።
አይሆንም። ኧረ አይመጣውም እንደዛ እንዴ።
እየቀለደ ነው ብሎ ነው የሚያልፍሽ።
እየሳክ ሰላም ብትል ሰው ነው የሚወጣው።
አይመጣውም፣ አይመጣውም። ግን አሁን ይሄ ፖድካስታችን ስለሆነ ቆሎ አለን፣ በደንብ ወሬ የሚወራበት፣ በደንብ ይወራል ብዙ ነገር።
ለጨዋታ እኮ ቆሎና ቡና ሲኖር በጣም ወሳኝ ነው።
By the way ቡና ሲፈላ ቤት አስተውላችሁ ከሆነ ቆሎ ምናምን ነገር ሲቀርብ አያልቅም ወሬው።
ታወራለህ
በቃ እናቶች
ዝም ብሎ የተደጋገመ ይሄ ቡና ይፈላል ይፈላል፣
ወሬው አያልቅም፣ በጣም ይጣፍጣል ምናምን እና ቆሎ ያደረግነው ዝም ብለን አይደለም፣
ልንበላ
ለጨዋታው ድምቀት ነው።
ለጨዋታው
ግን አስይዙኝ ራቀኝ ሚላ ካንተ ሊያዝ
ስለዚህ እየበላ ራቀሻ ችግር የለውም። ይህ በኋላ እንትን ሂሳብ እንሰራለን፣ ሂሳብ እንሰራለን።
እናወራርዳለን።
ቆሎም ለምን እንዳደረግም በዛው
ተናገር እስቲ፣ ለምንድን ነው?
ማብራሪያው።
በነገራችን ላይ በጣም በአይነቱ ለየት ያለ ፖድካስት ካሁን በኋላ ተመልካቾቻችን ይደርሳል እና ቆሎ ያደረግነው ቆሎና ወሬ ቆሎ ካለ ወሬ አለ።
ወሬ
የማይነጣጠሉ ነገሮች ቆሎ እየበላ ወሬ በጣም ደስ ይላል።
የማይነጣጠሉ፣ yes። ከሀገር ውስጥ ጀምሮ እስከ ባህር ማዶ
ማንደርስበት ጉዳይ አይደለም። ቆሎና ቡና ካሉ ወሬ አያልቅም ተባብለናል።
Everything ይወራል።
ስለዚህ የሚያልቅ ወሬ አይደለም የምናነሳው።
ኧረ ሰማህ ምናምን እየተባለ ነው። ወላ ቆሎ ካለ
ተብሎ ሰምተሃል? ሀሜት
የሚወራው።
ሀሜት አይደለም፣
ሀሜትም ሊኖረው ይችላል፣ አይታወቅም። ሀሜት እንዲህ ተብሎ ነበር ብለን ለተመልካቾቻችን እንግዲህ ሳምንቱ ሙሉ በሀገር ውስጥ ከባህር ማዶ የተሰሙትን ወሳኝ መረጃዎች በዩቲዩብ ገጻችንም እናደርሳቸዋለን።
አዎ፣ በደንብ።
ስለዚህ ቆሎና ወሬ ተጀምሯል ማለት ነው።
ተጀምሯል።
ቆሎና ወሬ ተጀምሯል።
ማነን?
ማንን?
ማነን?
ማነን?
እኛ ማነን?
እኛ ማነን?
ይነገራል።
አብርሽ ባንተን ጀምር።
እስቲ ቀምጥል።
አሁን አንተ ራስን አስተዋውቅ ብትባል ምን ምን ብለህ ነው የምታስተዋውቅ?
እኔ ይጠፋብኛል።
By the way በጣም ብዙ ሰው ሲጠየቅ ለመመለስ የሚከብደው ነገር ራስህን
ራስን አስተዋውቀን ወይ ራስን ግለጽ።
እነዚህ ነገሮች ይሄ አዲስ relationship ወይ ሊጀመር እንተዋወቅ፣ ምን አይነት ሰው ነኝ ብለሽ ታስቢያለሽ?
ከባዱ ጥያቄ።
ምን አይነት ሰው ነሽ አንቺ ምናምን ተብለሽ ስትጠየቅ አትጠይቁ።
በዚህ እንደዚህ ጥያቄ አልወድም። በተለይ relationship ላይ
ስለ ራስህ ንገረኝ ምናምን የሚባሉ
ስራ ወይስ ተማሪ?
ማነህ ማነሽ? ሰራተኛ ነው እንጂ ሰራተኛ ወይስ ተማሪ?
አይ እሷ በጊዜዋ ባይዘ አሪፍ እንትን ነበረች፣ pickup line ነበረች። በጊዜዋ አሪፍ እንትን ነበረች።
ተጠይቋል። እንዴት ነው የማይጠይቀው?
ጠይቀናልም ጠይቀናል። ሰራተኛ ነሽ ተማሪ? ይሄን መታይ ሰራተኛ ነሽ ካሜራማን።
ካሜራማን።
ሰራተኛ፣ ተማሪ፣ በጣም ከባድ ጥያቄ ነው። ራስን ግን አብርሃም አሁን ማነህ?
ሁላችንም ማንን የሚለው ይደርሰናል። እኔ ማን ነኝ? እኔ አብርሃም ፍቅሬ ይባላለው። ያው ብስራት ላይ እንግዲህ ጋዜጠኞች ነን አብዛኞቻችን፣ ብስራት ሬዲዮ እና ቴሌቪዥን ላይ፣ እኔ ስፖርት ላይ ነው ብዙዎቹ የሚያውቁኝ። ዛሬ ደግሞ በፖድካስት መተናል። አንቺ ማንሽ?
እኔ ማነኝ?
ሁላችሁም ማናችሁ?
እኔ ማነኝ? እኔ ከ professional ልነሳ።
ይቻላል።
እኔ ጋዜጠኛ ቤዛዊት አራጌ ይባላለሁ። Thank you። ብስራት ላይ በዜና፣ ከዛ ብስራት ከዚራ መዝናኛ፣ የእሁድ መዝናኛ ፕሮግራም ብስራት ኮክቴል ላይ አለሁኝ። አሁን ደግሞ በፖድካስት
ያልገቡበት
ቆሎና ወሬ።
ያልገባንበት በቆሎና ወሬ መጥተናል። Yes። እሺ ሚልኮ።
ያው ተመሳሳይ ነው። እኔም ሚሊዮን ሙሴ ይባላለሁ፣ ጋዜጠኛ ነኝ። ብስራት ቴሌቪዥን ላይ የሚተላለፉ ፕሮግራሞች ላይ ታቁኛላችሁ ብዬ ተስፋ አደርጋለሁ።
ናኩፔንዳ።
ዜናው ላይ አለ።
ናኩፔንዳ አለ።
በተለይ ደግሞ በናኩፔንዳ ፕሮግራም እንተዋወቃለን።
ናኩፔንዳ አለ።
አሁን ደግሞ አዲስ ፕሮግራም ይዘን መጥተናል። ሰብሰብ ብለን ወሬ ልናወራ ልንጨዋወት ነው የመጣ ነው።
እናውራ።
ያው ብዙዎች ሳምንቱ ሙሉ እንግዲህ ኮስተር ብለው አሳልፈው ከኛ ጋር ደግሞ ፈገግ እያሉ ምንድነው የተፈጠረው፣ ምንድነው የተነሳው የሚለውን እንግዲህ እየሳቅን አብረን እናወራለን ማለት ነው።
ሳምንቱን እንገመግመዋለን፣ እናየዋለን። ምን ተደርጓል፣ ምን ተፈጥሯል፣ ምን ተነስቷል።
በጣም በጣም ብዙ ጉዳይ ብዙ ጉዳይ ይነሳል።
ከዓለም ጫፍ እስከ ጫፍ የማንደርስበት ቦታ የለም። አዎ።
እንግዲህ በጣም በተለያየ ጉዳይ ሰዎች ሀሳባቸውን የሚያስቀምጡባቸው የተለያዩ ነገሮች አሉ እኮ። መዝናኛ ጉዳዮች አሉ። ብቻ ዓለማችን ላይ የሚከናወኑ በጣም በርካታ ጉዳዮች አሉ። የተፈጥሮ ጉዳዮችም ሊሆኑ ይችላሉ እና More ደግሞ እንደ ጋዜጠኛም እናየዋለን።
ጉዳዮች አሉ።
ጉዳዮቹ ከጋዜጠኛ እይታ አንጻርም እናየዋለን፣ እንደ መዝናኛም ደግሞ እናየዋለን። ስለዚህ በጣም በርካታ ወሬዎች አሉ። ዛሬ እንግዲህ የመጣ ነው ቆሎና ወሬ ምን ምን ነገሮችን ነው የሚያካትተው የተወሰነ ነገር የትውውቅ ጊዜ ነው።
የሚለው ለማስተዋወቅ ዛሬ የትውውቅ ጊዜ ነው።
አዎ።
Politics ም ስፖርትም ማህበራዊ issue ዎችም ብቻ ሳምንቱ ላይ በኢትዮጵያውያን ዘንድ መነጋገሪያ የሆኑ ነገሮች ሁሉ ይቀርባሉ። እዚህ ጋር ሲቀርቡ ግን ኮስተር ብለው ሳይሆን እየተሳቀባቸው
ይሳቅባቸዋል።
ለጨዋታ ነው።
እንዴ አዎ።
የሚኮነነው እየተኮነነ የሚተቸው
ኧረ ቆሎ እየበላ እንትን የለም።
በሚገባ።
እንዲህ ተፈጥሮ እያልን እናወራለን።
አዎ፣ ያው ደግሞ አሁን በእርግጥ ትንሽ ሙቀት ላይ ነው ያለ ነው። ብርዱ ሲመጣ ደግሞ ጋቢም አለ። ጋቢ ይለበሳል።
ጋቢ ደረብ ተደርጎ እንመጣለን።
ነገራችን ላይ እዚህ bag እንደዚህ የሚፈላ ነገር ምናምን ይታያል።
የማይለበስ ነገር
Bag ውስጥ ምናምን ትኩስ ትኩስ ነገር አለ።
ዛሬ ጭሱ የለም። ሌላ ጊዜ
ዋናው ምን መሰለህ፣ በጨዋታው ሞቅ ሞቅ እናደርገዋለን። ግድ ነው። አሁን አየሩም ሞቅ ይላል። እኛ በጨዋታ ሞቅ ደመቅ እናደርገዋለን። እናንተም እንግዲህ ያው አስተያየቶቻችሁን ይህንን ቪዲዮ በምትመለከቱበት ዩቲዩብ ገጽ እዛው comment መስጫ ሳጥኑ ላይ ልታስቀምጡልን ትችላላችሁ። በአካል ካሉ ያው ብስራት ሬዲዮና ቴሌቪዥን ያለበት ስቱዲዮ እንገኛለን። አሁንም ያለነው በተወዳጁ ብስራት የሬዲዮ ስቱዲዮ ውስጥ ነው ያለውና እንዴት ነው feeling ኡ ግን ቤዚ? ከዚህ በፊት ለሬዲዮ ፕሮግራም ነበር የምመጪው።
እዚህ ስቱዲዮ ስገባ ዜና ለማንበብ ነው እና tone ኤ ሌላ ነው፣ የተለየ tone ያለኝ፣ serious ሆኜ ነው የምመጣው ምናምን እና ያስፈራል ግን ታውቃለህ። አሁን እንደዚህ fun ለማድረግ ምናምን እንደዚህ serious ነገር የምታወራበት ስቱዲዮ ውስጥ መግባት ትንሽ የተለየ ስሜት አለ።
ምክንያቱም ብስራት በጣም ብዙ ሰው ያደምጠዋል። ስለዚህ ይሄ radio station ማለት እንግዲህ አብዛኛው ሰው በየቤቱ፣ ታክሲ ውስጥ፣ ዩቲዩብ ላይ ሆኖ የሚሰማው ነው።
እንዴ አዎ፣ በጣም።
ዜና ለምናምን ስትገባ በጣም ያስፈራል።
አዎ፣ በጣም grace አለው እና አሁን ደግሞ እስቲ እንሳቅ።
አሁን ደግሞ ስቱዲዮውን ለዩቲዩብ ፖድካስታችን ልንሰራበት ይዘነው መጥተናል። ብዙ ጉዳዮች እናነሳለን።
ከየት እንጀምር? ከየት እንጀምር?
ከየት እንጀምር?
ዛሬ እስኪ ያው የመጀመሪያ
ቢላ ያስጀምረን።
እኔ ልጀምረው። እሺ፣ የመጀመሪያው episode ኣችን እንደመሆኑ መጠን next ምን እንጠብቅ የሚለውን ነገርም ተመልካቾቻችን በዚሁ እንዲረዱት በሚል ሰሙነኛ የሆኑ ጉዳዮችን ይዘን መጥተናል። በዚህ ሳምንት አነጋጋሪ የነበሩ ጉዳዮች አሉ። ዝም ብዬ ልዘርዝራቸውና ጉዳዮችን አንድ በአንድ ደግሞ እንገባባቸዋለን። በዛሬው ቆይታችን ከምናነሳቸው ጉዳዮች መካከል ሰሞኑን አነጋጋሪ የነበሩ ብስራት exclusively የሰራው ዘገባም ነበር። በ75 ዓመታቸው ልጅ ያገኙ እናት ጉዳይ ነበር።
አዎ፣ በጣም።
ሰሞኑን በጣም አነጋጋሪ የነበረ ጉዳይ ነው። ብዙ ሰው የጭንቅላት ላይ ጥያቄን የጫረ ጉዳይ ነው። ስለ እሱ እናወራችኋለን።
ትልቅ miracle ነው። By the way miracle ነው happen ያደረገው እኮ። ግን ይሄ ጉዳይ ከተፈጠረ በኋላ በጣም የገረመኝ ነገር ቢኖር by the way ሰዎች እንደ ሰውም መጠንቀቅ ያለብን social media አጠቃቀማችን ላይ comment section ኦች በጣም ጥንቃቄ የሚፈልግ
የሆነ የሚያስቀስፉ
አዎ፣ እስቲ።
አብርሽም ቤዚም social media ው ላይ ቪዲዮዎችን ትሰራላችሁ፣ ትንቀሳቀሳላችሁ። Comment box ውስጥ ገብታችሁ ታነባላችሁ?
By the way እኔ በጣም ከሚያዝናኑ ነገሮች comment ማንበብ ነው።
Comment ማንበብ
ያው እንደዛውም ቅስምህን የሚሰብር የሚጎዳም አለ።
አይ፣ እኔ እፈራለሁ።
ሰሞኑን የተለያዩ ቪዲዮዎችን እያየው ነበርና ሚካኤል ታምሪያ comment box ውስጥ አልገባም ጭራሽ ነው ያሉ።
አይ።
አላይም በቃ ጭራሽ ምን ልሰራ እገባለሁ ነው ያለው። እና የሆነ ቪዲዮ እያየው ቆንጆ ቆንጆ comment ኦች ነበሩ አለ። ከዛ አንዱ negative comment ውስጥ ገባውና የሀገር ሰው reply ጽፏል አለ። Reply ዎቹን ስከፍታቸው ስድብ ነው እንዳለ አለ። Totally በቃ ያኛው comment ኡ ይሻላል፣ negative ነገር ነው፣ ግን እዛ ስር ውስጥ ደግሞ reply ያደረጉ ሰዎች totally ስድብ ነው እየጻፉ ያሉት። እና እኔም personally አሁን ብዙ ቪዲዮዎች እኔ ካለሁባቸው ቪዲዮዎች ውስጥ comment
አታይማ። አብዛኛው user ኦች ናቸው by the way የሚሳደቡት። ይሄ user one one One
ስም የሌላቸው።
ማንነታቸውን ደብቀው።
የማይታወቁ እንትኖች ናቸው።
ግን እኮ
ስም ያላቸው ምናምን።
አንድ የሆነ ሰሞኑን ያየሁት ቪዲዮ ነበር እንደዚህ ልጁ profile ኡ normal በቃ አላ decent የምትዩ የሚለቃቸው ቪዲዮዎች ምናምን በጣም ሰላማዊ ሰዎች ናቸው። Comment የጻፈው ጽሁፍ ግን በቃ normally የጻፈው comment በጣም እኔ ልገልጸው አልችልም አሁን እዚህ።
የምር አዎ።
እና እንደዛ አይነት ሰዎችም አሉ።
እኔ ግን comment ማንበብ ጥሩ ነው ብዬ ነው የማስበው። By the way ለምን መሰለህ፣ አንዳንዴ አንዳንድ ሰዎች ጥሩ comment ይሰጠዋል፣ በስነ ስርዓት ማስተካከል ያለብን ይነግሯል። ስድቡም እንዳለ ሆኖ እሱ ስድቡ ምን ይፈጥርብሃል? ምንም አይፈጥርብህም። አሁን ለምሳሌ እኔ
ውይ አይ ይፈጥራል አይፈጥርም ግን ማለት አንችልም።
በእውነት እኔ
ለምን መሰለህ፣ አንዳንድ የሆነ ማንነት ይፈልጋል። ለምሳሌ social media ስትሰራ አንዳንድ አሁን nowadays social media መስራት የሚፈልግ ሰው ይሄ psychologically, mentally ምናምን በጣም ready መሆን አለበት። Because Like majority of the comment ስድብ ነው፣ መጥፎ hate comment ነው ያለው።
Comment እኮ አሪፍ ነገር እኮ ነው ማለት የሆነ ስራ ሰርተህ ከዛ ጋር የተገናኘ ነገር comment ቢሰጥ normal ነገር ነው።
By the way ከቲክቶክ ከ social media ምናምን ያገለሉ ሰዎች አሉ በስድብ በ comment section ስድብ ምክንያት።
ስድብ ከባድ ነው። አሁን ለምሳሌ እኔ ቲክቶክ ላይ ስፖርት አብዛኛውን ስፖርት ነው ትሰራለህ። So ስለ አርሰናል ስትሰራ እኛ ሀገር የማንቸስተር ዩናይትድ ደጋፊ ገብቶ ሊሰድብ ይችላል። ስለ ዩናይትድ ስትሰራ የአርሰናል ደጋፊ ገብቶ ይሰድባል። ምንም አንተ ዜና ነው የሰራው። So ዜናውን ስታቀርብ አንተማ ምናምን ብሎ
እነሱን comment ኦች እኮ ነው የምልህ፣ ቀጥታ አንተን የአንተ personality ላይ target አድርገው የሚመጡ comment ኦች በጣም እንትን ናቸው።
ስራ ነው የምሰራው social media ላይ። ምክንያቱም social media ላይ እስከወጣ ድረስ አልሰደብም ማለት አትችልም። በቃ social media ላይ free ነው፣ የፈለገ ሰው ገብቶ ይሰድባል። ስለዚህ social media መጀመር የሚፈልግ ሰው ስድብ የሚቋቋም ማንነት ያስፈልግ ጫንቃ
መሆን አለበት። ሰፋ ያለ ትከሻ ምናምን ይፈልጋል።
መቻል አለበት።
አዎ፣ እና comment section ኦች ላይ በቻል ማለት አሁን መንገድ ላይ እኮ ሰው የሚሳደብ ሰው የለም አይደል? እንደዛ ነው by the way። አሁን comment section እንዴት ነው ተነስቼ አንተን ዝም ብሎ walk እያረክ እንዴትም ልበስ እንዴትም ተራመድ ምናምን የሚሰድብ ሰው የለም። ይሄ face to face ምናምን የሚሳደብ ሰው የለም።
ካልሆነ በቀር።
ምን ማለት ነው ቲክቶክ እየገባ ሰው የሚሳደቡ ሰዎች I don't know ምን አይነት አይደክምም ራሱ መጻፍ ራሱ one scroll is just እኮ enough።
ግን አንዳንድ ደግሞ ለመሰደብ ብለው የሚሰሩ ሰዎች አሉ።
አሉ። ግን ደግሞ የሆነ በሌላው side ስናየው ደግሞ ቲክቶክ በቃ ለ algorithm ኡ ይጠቅማል ማለት እዛ ጋር ስድብም ይሁን ምንም ይሁን comment ኦች እስካሉ ድረስ ቪዲዮ የመታየት chance አሉ።
ከባድ ነው። ግን እዚህ ጋር የመጣ ነው ሲጀመር አሁን ለምሳሌ የመጀመሪያው ጉዳያችን የልጅ የወለዱት የ75 ዓመት እናት ናቸው እና እንግዲህ እሳቸው እንዴት ነው ይሄ በጣም ከላይ እኮ የሚያያዝ ጉዳይ ነው። በቃ ይሄ miracle እስከሆነ ድረስ እሳቸው ምንም ሊጠየቁበት የሚችሉት ምንም ነገር የለም። ግን comment section የምትሰጡ ሰዎች ጥንቃቄ አድርጉ።
አዎ፣ በነገራችን ላይ የዓለምን ሪከርድ ነው አይደለ?
የዓለም ሪከርድ ነው በ73 ዓመት። ምናልባት አሁን እሱ ላይ የሆኑ ጉዳዮች ሊኖሩ ይችላሉ። አሁን መሰለ የዚችኛዋ የኢትዮጵያዊቷ እናት ታሪክ በተፈጥሯዊ መንገድ የመጣ ልጅ አይደለም። Maybe ሪከርዱን ለመስበር እነዛ ነገሮች exception ውስጥ መግባት አለባቸው። እሱን ነው ምን መሰለሽ አሁን ትልቁ ችግር ምን መሰለሽ አሁን ለምሳሌ ይህንን ዜና የተለያዩ ቦታዎች ላይ ተሰርቷል።
በተፈጥሯዊ መንገድ
ብስራትም ሰርቶታል ይህን ዜና Exclusively ዝርዝር ጉዳዩ ተሰርቷል።
ስርዓት እንደውም በደንብ
ዝርዝር ጉዳዩ ውስጥ አለ። Comment section ውስጥ ስገባ ግን ከማን ነው የወለዱት የሚል ጥያቄ ይነሳል። Already set ተደርጓል እኮ የወለዱበት መንገድ እንዴት ነው የሚለውን ነገር set የተደረገ ነገር ነው። ግን ድጌ ተመልሶ ሰው ውስጥ መጥቶ እሱን ይጠይቃል።
በነገራችን ላይ እዚህ ጋር ጥሩ ሀሳብ አነሳ። አንዳንድ ሰዎች ሰምተው ሳይጨርሱ የሚሳደቡ ሰዎች አሉ። ቪዲዮ ሰርተህ ሙሉ ቪዲዮ ሳይሰሙ የመጀመሪያውን ሰምተው ገብተው በቃ እርግጥ አድርገው እርግጥ ውቅጥ አድርገው ይወጣሉ።
ከዛ ወይ አዳን የሚከራከርልህ ሰው አለ።
ሙሉን አንብቡ።
አረ ስሙት ምናምን የሚል ሰው አለ ገብቶ።
እኔ እንደውም ገጥሞኛል ሰሞኑ የሆኑ ዜናዎች ሰራው ስለ ሮናልዶ ልጅና ስለ ሜሲ ልጅ። የመጀመሪያውን ብቻ ሰምቶ ገብቶ በስድብ ከዛ የኔ የሚሟገትልኝ ሌላ ሰው ነው።
ተሰዳደበ።
አረ ሙሉን ስማው እያለ እና ሙሉን ሳታነቡ
እና ትንሽ አይ ግን brief ብታደርግልን ደስ ይለኛል።
ጉዳዩ እንዴት መሰለሽ፣ ሴትየዋ የመቀሌ ከተማ ነዋሪ ናቸው። 75 ዓመታቸው ነው። ከ75 ወደ 76 እየሄዱ ያሉ አዛውንት ናቸው። ህንድ ሀገር ይሄዳሉ ለሕክምና። ህንድ ሀገር የሄዱበት ምክንያት ደግሞ ምን ነበር? ለ25 ዓመታት ገደማ የጭንቅላት ህመም ነበረባቸው እና ለዛ ህመም ፈውስ ለማግኘት ነበር ወደ ህንድ ሀገር ያቀኑት። እዛው ግን በሄዱበት ወቅት ምን ይፈጠራል? ሆስፒታል ውስጥ እሳቸው treatment ያገኙበት የነበረው ሆስፒታል ውስጥ በርካታ ሴቶች ሰልፍ ይዘው ወረፋ እየጠባበቁ ይመለከታሉ። So ምንድን ነው እየተካሄደ ያለው? ለምንድን ነው ይህ ሁላ ሰው እዚህ ወረፋ ላይ ያለው የሚለው ጥያቄ ይነሳል። በዛ ሰዓት IVF የምንለው ሕክምና አለ። ሰው ሰራሽ በሆነ መንገድ ጽንስ መቋጠር ያልቻሉ እንስቶች ጽንስ የሚቋጥሩበት መንገድ ነው እና እንቅስቃሴዎች አሉ። አነጋጋሪ ነበር። እንዲሁም የ sperm ና የእንቁላል donation በ bonus ተጀምሯል ተብሎ አነጋጋሪ
በጣም እንዴ ተብሎ
10,000 ብር ምናምን ይሰጣል የዘር ፍሳሽን ከለገስክ ተብሎ በጣም መነጋገሪያ ዜና ነበር።
Social media ችን በጣም ተጥለቅልቆ ነበረ።
አነጋጋሪ ነበረ case ነበር እና እሱም ተመሳሳይ ታሪክ ነው። እሳቸውም ይህንን ነገር እንዳለ ይሰማሉ። እድሜ ልካቸው 75 ዓመት ሙሉ ሲኖሩ ልጅ የላቸውም። ከዚህ በፊት አርግዘው ነበር፣ ግን በምንድን ነው የሚባለው ከማህፀን በላይ የሆነ እርግዝና ነበርና ጽንሱ ተቋረጠ። ልጅ ሊያገኙ አልቻሉም። 75 ዓመት ሙሉ ኖረዋል። ማለት ኑሮ የተመቻቸው የሚባሉ አይነት ሴት ናቸው። የራሳቸው ሆቴል የነበራቸው አይነት ሴት ናቸው። ስለዚህ ልጅ ግን እስከዛ ጊዜ ድረስ ሊያገኙ አልቻሉም ነበር። ግን በቃ አለ አንዳንዴ እኮ ልጅ የማያስመኝ environment ውስጥ ልትኖር ትችላለህ። በዙሪያ ያለ ቤተሰብ ምናምን አብሮ እንትን የሚል ከሆነ የወንድም እህትም ልጆች ይኖራሉ ምናምን።
አሁን 70 ምናምን ዓመት ልጅ ሳይኖር ስታገኝ በቃ በጣም በጣም በቃ ስሜቱን አስበው።
ከባድ በጣም። ምን መሰለ፣ እኔ ሳስበው አሁን ይሄ የእናትነት ስሜት እድሜ በቃ የሚያቋርጠው አይደለም፣ ፍላጎቱን የሚያቋርጠው አይደለም። ማለት ብዙ አብዛኛው ሰው ቤተሰብ መሆን ይፈልጋል። ከሆነ ጊዜ በኋላ እናድጋለን፣ ሰራተኛ መሆን እንፈልጋለን፣ ራሳችንን ችለን መኖር እንፈልጋለን። After all ቤተሰብ መሆን እንፈልጋለን። ይሄ የራሳችንን የሰው ልጅ በባህሪው እንደዛ ነው። So እሳቸውም ይፈልጋሉ። ይሄ አለመሳካቱ ደግሞ የበለጠ እንዴት ነው ይቆጫል፣ ይከነክናል። ልጆች ያሏቸው ሰዎች ሲያዩ የኔ ልጅ ቢኖር ይላሉ እና በተለይ እድሜያቸው ደግሞ ይሄ ምርኩዝ የሚያስፈልግበት እድሜ ላይ ነው ያሉት ይህች እናት እና የሆነላቸው ነገር በጣም ትልቅ miracle።
ደግሞ አስቢ፣ ከሆነ ጊዜ በኋላ እኮ already በቃ ተስፋ ትቆርጫለሽ አንቺ።
ሲቀጥል ያስፈራልም። አሁን አብዛኛው ሰው እንደውም ሲጠይቅ የነበረው ከ45 ዓመት በኋላ እና ከ40 እንደዚህ በኋላ ልጁ ራሱ ጤነኛ የሆነው የመወለድ እድል የለውም። እነ Down syndrome፣ autism ምናምን happen ሊያደርግ ይችላል። ግን በቃ አልሆነም። ይሄ እሳቸው ሲጀመር ልጁን በማህፀናቸው ውስጥ ያገኙበት የያዙበት መንገድ የሕክምና ነው። በ scientific
Scientific በሆነ መንገድ የተደረገ ነገር ነው። ግን still scientific በሆነ መንገድም ሆኖ it's miracle እኮ በቃ በዚህ እድሜ በ75 ዓመት መውለድ በጣም አስገራሚ ነገር ነው። ብቻ በዚህም ብሎ በዛ ህንድ ሀገር ለሕክምና ሄደው 3 ወር ቆዩ ህንድ ሀገር። ከ3 ወር በኋላ ወደ ኢትዮጵያ ይመጣሉ፣ መቀለ ከተማ ይመለሳሉ። ስላላመኑ እሳቸውም ለረዥም ወራት በድብቅ ነው የያዙት። እርግዝናውን በሚስጥር ነው የተያዘው። ለዚህ ደግሞ እንደ ምክንያቶች የነበረው ከዚህ በፊትም fail ያደረገ እርግዝና ታሪክ አላቸው፣ experience ኡ አላቸው። Plus ደግሞ ሰውስ ምን ይለኛል የሚባል ነገር
በጣም እኔ አስተውለህ ከሆነ አሁን እኛ ጉዳዩን እንደሰማን ጠይቀናል እኮ።
ብዙ ጊዜ እኛ ሀገር አይተህ ከሆነ እንደዚህ አይነት ነገሮች ይፋ ሲሆኑ ዱላው ብዙ ነው።
ማያገባው ሰው ነው የሚያወራው።
ከዛ ዜና በኋላ እኮ የተሰራው meme ብዛት እኮ እንትን አይደለም፣ የተቀለደው ቀልድ ብዛት።
ጥያቄ ያስነሳል ማለት ጥያቄ ያስነሳል ማለት አሁን እኛም እንደ investigate ስታደርገው ወይ ጉዳዩን እንደሰማን ትችቱ ስለምናውቅ ስለሚኖር ትችት የማህበረሰብ አቀባበል ምን ይመስላል የሚለው ነገር እኔ አሁን በጣም አሳስቦኝ ነበረ። ይህች እናት በዚህ እድሜያቸው የሚያውቃቸው ሰው አለ፣ አብሯቸው የኖረ ማህበረሰብ አለ። በቃ እንዳልተሳካላቸው ያውቃሉ። ከዚህ በኋላ ግን አይሆንም ተብሎ በቃ ተስፋ በተቆረጠበት time ላይ ነው የሆነው እና ማህበረሰቡ እንዴት ነው የተቀበላቸው የሚለው ለእኔ በጣም ትልቅ ጥያቄ ነው።
እኔም እሱ ነው ካስገረሙኝ ነገሮች መካከል አንዱ እሱ ነው። Normally የህፃኑ የክርስትና ስነስርዓት ምናምን ተቀርጾ ትግራይ ክልል ባሉ መገናኛ ብዙኃን የተላለፈበት አጋጣሚ ነበርና እንደዛ አይነት feedback ይኖረዋል ብዬ አላሰብኩም። እኔ ስለ already እድሜው ሄዷል። የ75 ዓመት እናት ናቸው። አርግዘው ልጅ ወለዱ ሲባል ይህ የጀርባ ታሪኩ ለመስማት እንትን አይደለም። በዚህ እድሜያቸው ምን ሲሉ አሰቡት ምናምን የሚሉ comment ኦች እኮ ተመልክተናል እኮ።
እንዴ በጣም።
ማለት ታሪኩ ምንድን ነው ትክክለኛው ጉዳይ?
ቲክቶክ ገጽ ላይ በጣም
በጣም።
በተደጋጋሚ የተነሳው ጥያቄ እሱ ነው።
I think in millions ነው የታየው።
በሚሊዮኖች ነው የታየው። ተደጋጋሚ ሲነሳ የነበረው ጥያቄ ግን እሱ ነው እና እንደዛ አልጠበቅኩም እኔ። ያስበሽዋል family ምናምን ነገር plus ደብቀሻቸው ነው ጭራሽ ደግሞ ምን ይሉኛል በሚል ተደብቆ ይዘሽው ቆይተሽ ከዛ ልጅ ወለድኩ ስትይ ልጅ ልወልድ ነው ነው እንጂ እኔ በቃ feedback ኡ በጣም እንትን የሚል ነገር ነው። ግን ደግሞ maybe እኔ ያሰብኩት ሀሳብ ምንድን ነው፣ የሴትዮዋን ልጅ የማግኘት ፍላጎት maybe ያውቁ ከነበረ በቃ accept
ያረጉ of course ያረጉታል። ግን ይሄንን ሀሳብ ስናነሳ በጣም አብርሽዬ I'm sorry ሲማ በጣም አንድ ደስ የሚል እንትን ብሏል። ከእድሜያቸው ላይ በጣም ብዙ ነው የቀነሱት። እቺ ሴት የ75 ዓመት በቃ በጣም ወደኋላ የመመለስ energy አላቸው ማለት ገና አሁን በቃ ልጅ የማሳደግ ተስፋ አላቸው፣ አላማ አላቸው።
የሚኖሩበት
ተጨማሪ
አንዳንድ ሰው እኮ ከ70 ዓመት በኋላ ምን አደርጋለሁ ይላል።
ውይ አዎ።
አሁን እኚህ ሴትዮ ከ75 ዓመት በኋላ የሚኖሩበት ምክንያት ተስፋ
አላቸው የሚያሳድጉት ልጅ የሚፈልጋቸው እሳቸውን አላቸው። በቃ።
በነገራችን ላይ የበርካቶች ጥያቄ ነበር፣ እንዴት ተወለደ
የሚለው በጣም ጥያቄ ነው። ለምን እንደሆነ ታውቃለህ? መጀመሪያ ዜናው የወጣ ሰዓት ዝርዝር ጉዳዮች አልነበሩትም። በቃ ቁንጽል የሆነ ነገር የ75 ዓመት እናት ልጅ ወለዱ። እንዴት በቃ በጣም እኮ የሚያስገርም ዜና ነው። እሺ እኔ መጀመሪያ ሰማ እንዴት በቃ ትክክል ነው ወይ የሚል ነበር። ከሲማ ጋርም ስናወራ መጀመሪያ ትክክለኛነቱ ላይ ነበር ጥያቄ ነበረን። ይሄ ጉዳይ ትክክል ይሆናል የሚል እኔ ሀሳቡ አልነበረኝም ጭራሽ real ይሆናል የሚል ነገር፣ ግን መጨረሻ ላይ እውነት ሆኖ ተገኝቷል።
ስለዚህ አብዛኞቹ I think መልስ አግኝተዋል ብዬ አስባለሁ። የሚመለከቱን ተመልካቾች የተወለደው ልጁ በሳይንሳዊ መንገድ ነው እየሄዱ አሁንም
እናንተ የምትጠይቋቸው comment ኦች ምናምን አዎ።
ተመልሰዋል።
ተመልሷል።
አልቋል። በቃ ከዚህ በኋላ እንደዚህ አይነት ነገር አንፈልግም። Comment section ኣችን ላይ clear ያደረግነው ይመስለኛል እና
Clear አድርገነዋል። ስለዚህ እንቀጥልና ደግሞ ቆሎ እየበላችሁ በዛ
እሺ፣ ከአንተ ነው፣ ከማን ነው የሚይዘው? እኔ ከአብርሃም ግን ምንድን ነው ችግርህ?
ልጨርስ
ችግርህ አይ ነው አብርሃም
እኔ ማካፈል አልወድም።
ይሄን ጨርስና ወደዛ እንገባለን። አይ ጥሩ ነው፣ ተከፋፍሎ መብላት
አይ ጥሩ ነው ባይ
እኔ ብቻዬን ነው በለው።
እሺ እንቀጥል። ወደ ሁለተኛው ጉዳያችን ደግሞ እንግባና ሁለተኛ ጉዳይ ላይ የምናነሳው ነገር የቱን እናስቀድም? አነጋጋሪ የሆኑ በርካታ ጉዳዮች ናቸው ያሉት፣ ግን ያው ሰው ነንና ስለ ሰብአዊነት አስቀድመን ስለ መቄዶንያው ጉዳይ እናንሳ።
ልልህ ነበር እኔም። ሰሞኑ እንግዲህ በተለያዩ ማህበራዊ ሚዲያዎችም ሆነ አብዛኛው ቦታ ላይ እየተወራ የሚገኘው ይህ የመቄዶንያ ጉዳይ ነው። በጣም ብዙዎች የተረባረቡበት አርቲስቶችም እና በጣም ሰው እየተነጋገረበት ያለ ጉዳይ ነው። ስለዚህ እሱም ማንሳታችን ጥሩ ነው።
ግድ ነው። በጣም የተገረምንበት ጉዳይ ነው። Of course ስለ መቄዶንያ ሲነሳ ሁሉም ሰው sensitive ነው። በጣም ሁሉም ሰው የኔነት እንትን አለው፣ ሀሳብ አለው፣ ይመለከተኛል ይላል። ሁሉም ሰው ሂዶ ይጎበኛል። በቻሉ መጠን ሰው ሰርጉን፣ መልሱን፣ ልደቱን እዛ ቦታ ላይ በጣም ለብዙ ዓመታት ሲያከብር ተመልክተናል። እና አሁን ደግሞ በጣም ትልቅ የሚባል ፕሮጀክት ነው የተጀመረው። ከ5 ቢሊዮን ብር በላይ የሚያስፈልገው አይነት ፕሮጀክት ነው የተጀመረው እና እምልህ የሁሉንም ሰው እጅ የሚጠይቅ ነው ማለት ይሄ በቃ የሆኑ ውስን ሰዎች አይደሉም። በቃ እንትና ሰጠ ምናምን ተብሎ አይደለም እና እንደ ኢትዮጵያዊ አርቲስቶቻችንን እውነት በጣም በጥቂት ስንት ቀን ነው የተሰበሰበው?
የሚታለፍ ነገር አይደለም። የካቲት 1 ነው የጀመረው።
አዎ፣ እና በጣም በቃ ደስ የሚል እንትን ነበር የነበረው። ሁሉም ይመጣል፣ ሌሊት ነው። በቃ አብረው ያላቸውን የራሳቸውን አቅማቸውን እያሳዩ ድጋፍም እየሰጡ ከራሳቸውም ከዛ ደግሞ የራሳቸውን fan ይዘውም ደግሞ የመጡበት አጋጣሚ ነበርና ደስ ብሎኛል።
እዚህ ላይ ግን እኔ አሁን ማንሳት የምፈልገው አንድ ጉዳይ ምን እንደሆነ ታውቃለህ? እንደዚህ አይነት የገቢ ማሰባሰቢያ መርሃ ግብሮች በጣም እየተለመዱ መጥተዋል ኢትዮጵያ ውስጥ እና በጣም effective ናቸው ደግሞ፣ ከሚታሰቡ በላይ በጣም effective ናቸው። ከዚህ በፊት የተለያዩ ቤተክርስቲያናት ለማሰራት የተደረጉ ጥረቶች ነበሩ። ቲክቶክ ላይ ሰዎችን ለመርዳት የሚሰሩ ስራዎች እናያለን። Plus ደግሞ አሁን ደግሞ እንደዚህ አይነት ትልቅ ስም ያላቸው public figure መሆን ማለት ሌላ ምንም ጥቅም የለውም። ዝና አግኝተህ ብር ትሰራለህ። ከዛ በኋላ ግን ለማህበረሰቡ መልሰህ የምትሰጠው ነገር ከሌለ ምንም አንተ ተጽዕኖ ፈጣሪነት ትርጉም አይኖረውም። እዛ ጋር ትልቅ ያላቸው ስም ያላቸው ሰዎች እንደዚህ አይነት መርሃ ግብሮች ላይ መገኘታቸው የራሱ የሆነ ትልቅ ተጽዕኖ አለውና
በጣም የእምነት አባቶች ነው የሚገኙበት፣ አርቲስቶች ይገኙበታል። እንደውም በዚህ አጋጣሚ አብርሽ ስፖርት ስለምታውቅ አሁን ቲክቶክ ላይ ሰሞኑን በጣም የሆነ ደስ የሚል ዘመቻ ነበር የተጀመረው፣ የአንድ አባቱ የታመመበት ሮቢሩት፣ yes።
ሮቢሩት።
እና የእሱን አባት ለማሳከም አንዳንዴ ቲክቶክ ስናይ እንዲህ የራሳችን የተለያየ አመለካከት አለን ለሰዎች እኮ፣ የምናልፋቸዋለን ወይ ደግሞ በሚያቀርቡት በ content ኣቸው judge የምናረጋቸው አይነት ሰዎች አሉ። ግን ሁሉም ደግሞ በጣም ሲረባረቡ እያየን ነበር እና በሁሉም ዘርፍ ሁሉም ይመለከተኛል እያለ ያለበት time ነው። So የመቄዶንያ ጉዳይ ደግሞ ከምንም በላይ እንደውም መቄዶንያ ላይ ነገ ምን እንደሆነ አናውቅም። ማንም ሰው ምንም የሚያውቀው ነገር የለም። ተስፋ የለንም፣ ስለ ነገ የምናውቀው ነገር የለንም እና አይመለከተኝም ማለት አንችልም።
እንደዚህ አይነት ጉዳዮች ላይ በቃ maybe ነገ መውደቂያህም ሊሆን ይችላል።
ብዙ ጊዜ ጥፋት ሲያጠፉ ማህበራዊ ሚዲያ ላይ እንተቻቸዋለን፣ እንነቅፋቸዋለን፣ ይወረድባቸዋል።
በጣም።
ስለዚህ ጥሩ ነገር ሲሰሩም ደግሞ ማመስገን።
ምስጋና ይገባል።
በነገራችን ላይ እዚህም ላይ አሁንም እንደ ቅድም የተነሱ ሀሳብ comment section ገብተህ ካየህ እንትና እንደዚህ ሰጠች ሲባል በቃ ትስቃለህ። አሁን ለምሳሌ ለማንሳት ያህል ብናነሳውም ችግር አለው ብዬ አላስብም እና ዳናይት መክብብ ወደ 700,000 ብር ሰጠች እና አንድ comment አነበብኩና እኔ በቃ በጣም ነው የተገረምኩት። ምን ይላል comment ኡ? 300,000 ጨምራ 1 ሚሊዮን ማድረግ ከብዷት ነው ወይ? አሁን ይሄ ምን አይነት ማለት አንዳንድ ሰዎች የሚሰጡትን አስተያየት በቃ
እኔ እዚህ ላይ ደግሞ ምንድን ነው ያየሁት? ትስጥ ችግር የለውም፣ ያደረገችው ጫማ አንድ ባጃጅ ይገዛል። ምንድን ነው እኔ
እኔ ሰው
እኔ አንዳንዴ ቅናትም እንበለው ምንድን ነው እኔ አይገባኝም። ብቻ ግን መሰለ normally እንደዚህ አይነት በቃ አሉ፣ እንደዚህ አይነት አይቀርም። በቃ አሁን ከዚህ ቪዲዮ ስርም ምን አገባችሁ የሚል ሰው አይጠፋም። ግን በቃ ምን መሰለህ አሁን አንዳንዴ ስራ ለሰራ ሰው በቃ ብር ያንን 700,000 ብር ልጅቷ ሌላ ነገር ልታደርግበት ትችል ነበር።
እንዴ በጣም ማለት የስራ ሰው ነች፣ ትሰራበታለች፣ ቢዝነስ አላት፣ የራሷ የሆነ life አላት፣ ቤተሰብ አላት፣ ብዙ ነገር እኮ አለ አይደለ? እኔ እንጃ ምንም ነገር ቢኖር ያለህን ነገር የሆነ የምታደርግበት ነገር አለ። ስትሰጥ ግን ቀንሰ ነው።
ቀንሰሽ ካለሽ ቀንሰሽ የምሰጪው። ለምሳሌ አሁን የሮቢ ሩት አባት የታመሙ ሰዓት 100 100 ብር challenge ነበር የተጀመረው። 100 ብር ለአንድ ሰው maybe ትንሽ ብር ልትሆን ትችላለች። ከብዙ ሰው ሲሆን ግን በጣም ትልቅ ብር ነው። በጣም ትልቅ ብር ነው። ሌላ ስራ የሚሰራበት ብር ነው የሚሆነው።
እንደዛ አይነት 100 100 ብር ሰብስበን እንደዚህ በጎ ነገር እንስራ በሚባልበት ሰዓት 700,000 ብር ሰጥቶ የሆነ ሰው ልጅ ለምን 300,000 ብር ጨምረ 1 ሚሊዮን አታደርገው?
ይሄ አንዳንድ ቃላት ያጥራል።
300 ብር ካለ 300 ብር ይስጥ። ያ ሰው።
በቃ ያለው የሰው ልጅ ያለው በቃ የፈለገው ውስጡ
አለቀ።
የሆነች 10 ብር የሆነ ነገር ትሞላለች።
ያለው። ለምሳሌ እዚህ ጋር አንድ ነገር ላንሳ።
በደንብ።
እኔ በጣም ያስገረመኝ የዚህ የመቄዶንያ ጉዳይ ላይ አንድ አስናቀች መኮንን ስለተባሉት ሴትዮ ሰምታችሁ ሊሆን ይችላል። ወደ 30 ዓመት አካባቢ ባንክ ነው የሰሩት፣ ጡረታ ላይ ነው የሚገኙት። ስለዚህ እድሜ ልካቸውን የሰሩበትን የባለ አንድ መኝታ ኮንዶሚኒየም ቁልፍና ቀለበታቸውን ሰጡ። ሌሊት 9 ሰዓት ከ45 አካባቢ ነው የተደረገው። በጣም መነጋገሪያ ነበር። ብዙዎችን በእንባ ያራጨ ጉዳይ ነው። ይህንን ከሰጡ በኋላ ሴትዮዋ እንግዲህ አንድ ሰው ከካናዳ ይደውልና ዮሴፍ የተባለ ግለሰብ የቀለበቱን ዋጋ እኔ እሰጣለሁ፣ ቀለበቷቸውን መልሱላቸው ቢያንስ አለ።
ይመለስላቸው።
እዚህ ጋር በጣም ያስገረመኝ እናትየው መልስ ነው። አንድ ቀለበቴን ሰጥቻለሁ፣ አልወስደውም። ከፈለገ ብሩን ይስጥ፣ ግን ቀለበቱን አንዴ ሰጥቻለሁ። ስለዚህ የሰጠሁትን ነገር አልወስድም። እና እንደዚህ አይነት ሰዎችም አሉና አስገራሚ ነበር።
በእውነት በጣም ግን በእውነት ጌታ እኔ ልብ ይጠይቃል። ልብ ምን አይነት እኔ እንጃ ሰው ምን አይነት የሆነ ደግሞ እንደዚህ ደግሞ ሰዎች አሉ። በጣም ሩህሩህ የሆኑ ሰዎች አሉ።
ሲጀመር ለመስጠት እኮ ሰጪ ልብ ነው የሚያስፈልገው። ሀብት ምናምን አይደለም የሚያስፈልገው ለመስጠት።
እኔ ከዚህ በፊት
እኚህ ሴትዮ እኮ 30 ዓመት የለፉበትን ሰጪ ልብ አላቸው።
ቀላል ነገር አይደለም። መቀበል ይፈልጋሉ።
ጡረታ የወጡ ሴትዮ ናቸው። ልባቸው እንግዲህ ምን አይነት ልብ እንደሆነ አስብ።
መረዳት የሚፈልጉ
ቀለበትን አውጥተህ እስክትሰጥ ድረስ ምን አይነት ልብ እንዳላቸው
በጣም
ሲጀመር የሆነ inspire የሚያደርግ ታሪክ ያለው ተቋም ነው መቄዶንያ። ሲጀመር ከመስራቹ ጀምሮ በቃ የሆነ የሰው ልጅ ያለውን አሳልፎ እንዲሰጥ የሚያስገድድ አይነት ታሪክ ያለው ተቋም ነው።
ምንም ነገር በቃ ማለት ካለህ ላይ የሆነ አላ ለሱ እንደ ግዴታ ነው። አይተኸው አብዛኛው እኮ የምናውቃቸው የምናያቸው ነገሮች አሉ እኮ charity ምናምን አላ owner ኦቹን ታያቸዋለህ ምናምን የተለያዩ ብዙ ነገር by the way ማንሳት ይቻላል።
ቢዝነስ Actually አሁን
ቢዝነስ ሆኗል።
ቢዝነስ ያደረጉ ሰዎች
ቢዝነስ ያደረጉ ሰዎች አሉ።
ግን ደግሞ እያየኸው ነው።
ገቢ ማሰባሰብ እርዳታ ቢዝነስ ሆኗል።
በቃ አሰባስቦ እርዳታ ኪሳቸውን የሚያደልቡ
ግን
ቢኒያም እኮ ራሱን ለመጠበቅ እየተጠየቀ ያለ ሰው እኮ ነው። እባክህ ራስህን ጠብቅ
ማለት የተሻለ ህይወት ትቶ የገባ ሰው
You see? እና በጣም አስገራሚ ነገር ነው። በጣም ግን ደግሞ በዚህ መሀል ሰዎች የምትሰጡ ሰዎችን በእውነት ከልብ እግዚአብሔር አክብራችሁ በወጣ ይተካ። ምክንያቱም ሰው በጣም ልብ ይጠይቃል ይህንን ለመስጠት። ሰው ከሌለው ላይ ይሰጣል፣ ያላቸውም ደግሞ የተሻለ ነገር መስጠት ይችላሉ። ግን ሲታይ እኩል ነው። እዛ ቦታ ላይ contribute አድርገዋል። ልክ መጨረሻ ላይ እንዴት ነው 5 ሳንቲም የሚያወጣህበት ቤት የኔነት ስሜት እኮ ይሰማሃል። So መቄዶንያን ስናይ after all የእኛ ነው፣ የሆነ የኢትዮጵያውያን ነው። እናቶቻችን ሊጋቡ ይችላሉ፣ አባቶች፣ እኛም ምንም የምናውቀው ነገር የለም እና የምትሰጡ ሰዎች በጣም ይበረታታል፣ ይቀጥላል።
እንደዚህ አይነት ተቋሞች ሊበረታቱ ይገባል። በውጭው ዓለም አሁን ባደጉ ሀገራት ስትሄዱ እንደዚህ አይነት ተቋሞች በጣም ትልቅ ስራ የሚሰሩ፣ በጣም ብዙ ሰዎችን አቅፈው የያዙ፣ ራሳቸው መቀየር ማይችሉ፣ ራሳቸው መርዳት ማይችሉ ሰዎችን ይዘው እነዚህ ሰዎች ገብተዋል አይደል? አሁን ውጭ ላይ ቁጭ ብለው የህብረተሰብ እንትን ከመሆን የሆነ ቦታ ገብተዋል ተሰብስበው የሆነ ቦታ መረዳታቸው በራሱ ትልቅ ነገር ነው እና በነገራችን ላይ ይህ ነገር አሁንም ይቀጥላል።
ሰላም ይሰማቸዋል እነሱ።
ሁሉም አሁን አቅም ባለው አቅም አሁንም support ማድረግ፣ መቄዶንያን መጎብኘት የዛሬ እንግዲህ መልእክታችን የፖድካስት
ይህንን የምታዩ ሰዎችም ደግሞ በቃ ያ ቤትም ያላችሁበት ላይ ሆናችሁ መቄዶንያ ይመለከተናል፣ ያገባናል የመቄዶንያ ጉዳይ እና በያላችሁበት ለግሱ። በቃ የቻላችሁትን ያክል ብር ስጡ። እንደ ግዴታችን ብናየው አሪፍ ነው።
እንደ ግዴታችን እንየውም በልና በዚህ ውስጥ ደግሞ ወደ ሌሎች ጉዳዮቻችን እንሂድ።
Subscribe ግን እና መደረግ አለበት ዩቲዩብ ገጻችን።
ዩቲዩብ ገጻችንን subscribe ማድረግ
Like Comment ማው ይህንን ጉዳይ ብታነሱልን የምትሉትን Comment ቁጭ ብሎ የሚያነብ ሰው አለን።
ከዛ next ላይ ምን ይነሳ? Next ላይ ጻፉልን።
ስለዚህ ሀሳባቸው አስተያየታችሁን እዚህ ጋር እናቀርበዋለን በቀጣይ episode።
በደንብ።
ስለዚህ ሀሳባችሁን ስጡን። አንድ የመጨረሻ ሀሳብ እናንሳ አይደል?
አንድ ብቻ አይደለም እናነሳው፣ ብዙ ጉዳዮች አሉን። ገና ገና ይሄ ሳምንት ምን መሰለህ በጣም ብዙ አነጋጋሪ ጉዳዮች የነበሩበት ነው። የኢትዮጵያ አየር መንገድ አይሮፕላን ላይ ልደት ሲከበር ያየንበት ሳምንት ነው።
በጣም አነጋጋሪ ነበር። አዎ፣ ሰው ልጅ by the way ይህም ሁለት ጎራ ተከፍሏል። ሰው እንዴት ልደቱን በዚህ መልኩ ያከብራል ኢትዮጵያ ውስጥ? አንዳንድ ሰው ደግሞ ሰው መብቱ ነው ካለው ከቻለ እንደፈለገ ማክበር ይችላል።
መብቱ መብቱ ነው።
እኔ እነዚህ ሁለቱን ሀሳቦች እያየሁ ነበር።
ከዚህ በፊት እኔ ጥያቄ አለኝ። ለልደት ያላችሁ አመለካከት ማወቅ እፈልጋለሁ። Direct አሁን ብዙ ጊዜ ወንዶች ብዙም ግድ አይሰጣቸውም ምናምን አላ in general እንደዛ ነው። What do you think?
እሺ እኔ አሁን ልደት
ልደት ቆይ ቆይ ግን ልደት መጀመሪያ ልደት ይሄ ራሴን ነው celebrate የማደርገው በዛን ቀን በቃ።
በነገራችን ላይ ሴቶች ለዚህ ነገር በጣም ትልቅ ትኩረት አላቸው። ልደት በአመት ሶስት
ትኩረት አላቸው። ግን እኔ ልንገርህ፣ ስማ፣ የሚገርመኝ ነገር ልንገርህ። ቆይ ቤዚ፣ አይ የሆነ ስለ ልደት ካወራን ማውራታችን ካልቀረ ይወራ በደንብ ይባላል። ብዙ ሰዎች ይላሉ በአመት አራቴ ልደታቸው የሚያከብሩ ሴቶች አሉ ይባላል። እድሜያቸው ግን በዛ ልክ አይሄድም። ምን እሺ ነው ይሄ ነገር?
አዎ፣ ይሄ መነሳት አለበት። ለምን እንወሻሻለን? ሁሉም
በ A በ B ነዋ የሚሄደው።
እኮ እሱን አስረጅ።
21A፣ 21B፣ 21C።
በሩብ ዓመት እንደ መንግስት መስሪያ ቤት በሩብ ዓመት በሩብ ዓመት ከፋፍላችሁ። አይ ስለ ምን መሰለህ፣ ልደት ማክበር ኃጢአት አይደለም፣ ይከበር ነው።
ይሄ ደስ የሚል ነገር ነው።
Celebrate ወደዚህ ዓለም የተቀላቀልክበት ቀን ስለሆነ celebrate ብታደርገው ጥሩ ነው። ግን ምን ሰርቼ ነው ምናምን ብለሽ ማሰብም አለብሽ።
ግን እሺ፣ አይ እዚህ ጋር አንድ ጥያቄ ትደግፉታላችሁ?
ግን ደግሞ ልክ እንዳልከው ተሰርቶበት ቢሆን አሪፍ ነው።
ልደት ማክበር
በጣም ድል አድርጎ ማክበር።
አሁን ለምሳሌ ወደ ቅድሙ ሀሳብ እንመለስ።
እቺ ጉዳይ ትነሳ።
ሰርጋቸውን መቄዶንያም ሊሆን ይችላል፣ ሌሎች የበጎ አድራጊ ተቋማት ላይ ሄደው የሚያከብሩ ሰዎች አሉ። መልስ ሊሆን ይችላል፣ የህፃን ልደት ሊሆን ይችላል። ብዙ ነገሮች እንደዚህ አይነት ቦታዎች ላይ ይከበራሉ። እኔ የሆነ አየር መንገድ ምናምን ሄዳ አይሮፕላን አቁማ ልደቷን አክብራ ምናምን ቪዲዮ ከምለቅልኝ በጣም እኮ ይገጥማል ሁላ። መቄዶንያ በጣም ትልቅ campaign የጀመረበት time ላይ ነው የምንገኘው።
ግን አድርገው ቢሆንስ በድብቅ ነው ስልህ ለምሳሌ አሁን እዛ ጋር ፎቶ ተነስታ እሱን አናውቅም።
ግን ማለት ነው እሱ ነው የኔም ጥያቄ።
የኔ ሀሳብ
So clear የሆነው information ያስፈልገናል። Clear የሆነው ማለት ምንድን ነው? እቺ ልጅ ወይም ደግሞ እንደዚህ በጣም በቅንጡ መንገድ የሚያከብሩ ሰዎች ሌላ ጊዜ በጣም የሚረዱ ሰዎች ሊሆኑ ይችላሉ ምናምን። So ያንን ቀን ደግሞ ለራሳቸው special በሆነ መንገድ ማክበር ፈልገው ነው። Judgmental እየሆንን አይደለም። ሰው በፈለገበት መንገድ ማክበር ይችላል። ግን አሁን ደግሞ አንዳንዴ ምን መሰለህ፣ ከዚህ በፊት የአንዲት አርቲስት የስም መጥራት ችግር አለው፣ ይቅራል። ብቻ ግን so ልደቷን አከበረች የተባለበት መንገድ በጣም ተጋኖ በጣም ብዙ ነገር ተባለ። Comment section ኦች አበዱ፣ ሰዎች አበዱ። ሰው በተቸገረበት ሰዓት እንዲህ የሚደረጋል ምናምን ተባለ።
አይዞህ አይዞህ፣ ውሃ እየጠጣ እንግዲህ።
አብርሃም እንዳታዩት ወደ
ከሞት በር ነው የተመለሰው።
አለ።
አለው አለው።
እንደው ልደት ሲባል ነው እንዴ?
ቀጥል። አይ ትና ላይ ለምን እንደሆነ አላውቅም።
እሺ፣ አሁን ደህና ነህ?
ከሞት አፍ ነው የተመለሰው።
ራሴ አሁን ደህና ነኝ። ቀጥል።
በእውነት?
በእውነት አሁን ደህና ነኝ።
So ምን ሀሳቤን አስጠፋኝ።
እሺ እና ልሙት እንዴ?
ከሞት አፋፍ ነው የተመለሰው ልጁ።
ከሞት አፋፍ እንደዛ ነው የሚባለው እንዴ?
ሀሳብ ብቻ መጥፋቱ normal ነው።
ብቻ እና ልደቷን አከበረች የተባለበት መንገድ በጣም ተጋኖ ነበር እና ብዙ ሰው የራሱን ሀሳብ ሲሰጥ የተቸገራት ረጅም ወይ እንዲያቲም ወይ እንዲያቲም ወይ ምናምን ሲባል ነበር። After all ግን የመጨረሻ ላይ መታ ሀሳቧን ስታስረዳ everything was promotion፣ አጋጣሚው ተገጣጠመ።
መጣን ወደ ልደቶች።
ገብቶሃል?
በጣም ልደቶች ብቻ ሳይሆኑ በጣም አነጋጋሪ ቪዲዮዎች የሚሰሩበት ምክንያት promotion ነው።
Promotion ነው።
አሁን ለምሳሌ የሰሞኑ እንስት ስም አላት፣ ትታወቃለች። Social media ው ላይ የተለያዩ ስራዎችን ትሰራለች። በዚህ ቪዲዮ ምክንያት ብቻ ያወቃት ግን በጣም ብዙ ሰው እንደሚኖር 100% እርግጠኛ ነኝ። እና በቃ አንዳንዴ ስታስበው ለ business purpose ተብሎ የሚሰሩ ስራዎች አሉ።
ይደረጋል። አሁን በእንደዚህ አይነት መንገድ በተለይ እኛ ደግሞ አቪዬሽናችንን ስናስበው የኢትዮጵያ አየር መንገድ እንዲህ የሚደፈር አይነት
እኔ ጥያቄ የሆነብኝ እሱ ነው። እንዴት ገባች? እንዴት ተፈቀደላት ነው?
እንዴት decor ተሰራ? Photographer እንዴት ገብቶ
እሱ ነው በቃ ጥያቄ የሆነብኝ።
እንትን ነው ሰሞንኛ ጉዳዮችን አሁን አየር መንገድ እንዲህ እንድናነሳ ደግሞ የሆነበትም እኮ ጉዳይ አለን። So እና አሁን ፍጹም ተቃራኒ ነው።
በጣም secure ከሆኑ ተቋማት መካከል፣ በጣም ትልቅ ስም ካላቸው፣ በዓለም አቀፍ ደረጃ አመት አመት ሽልማት የሚያገኝ ትልቅ ተቋም ነው አየር መንገዱና ለዛ ነው እኮ ግር ያለን እንዴት ሆነ ይሄ ነገር እንድንል ያደረገን።
የሚያነሳው ለዛ ነው። አዎ፣ መነጋገሪያ የሚሆነው ያ ነው።
Backbone of ኢትዮጵያ ነው።
ግን ደግሞ በውጭ ሀገራት አቪዬሽኖች ወይም ደግሞ አየር መንገዶች ደግሞ ብዙ ነገር ይሰራል። ከዚህ በፊት የተመለከትናቸው ነገሮች አሉ። ፓይለት እና copilot ኡ ተባብረውት አይሮፕላን አየር ላይ ያለ propose ሲያደርጉ ምናምን ተመልክተናል እኮ። አንድ ኢትዮጵያዊ ፓይለትም እናቱን surprise ያደረገበት ቪዲዮ ተመልክተናል።
በእንዲህ መንገድ by the way international መሆን ይቻላል።
ስለዚህ የሚቻልባቸው መንገዶች ሊኖሩ ይችላሉ።
ስለዚህ አሪፍ ነው ለተመልካች።
አጣርተን ግን እዚህ ጋር አንድ ጥያቄ ሁለታችሁንም ልጠይቅ እኔ።
ማክበር የምትፈልጉ ካላችሁ
ልደት እንዴት መከበር አለበት የሚለው ሳይሆን ያለው ሰው አሁን አቅም ያለው ሰው እንደፈለገ አድርጎ ቢያከብር ችግር አለው ወይ?
አብርሃም ያስቀኛለሽ።
የለውም።
የለውም።
ምን መሰለህ፣ አንዳንዴ ምቀኝነት ምናምን ውስጥ መግባት የለብንም። ካለው በቃ መኖር አለበት፣ ባለው ልክ መኖር አለበት። ስለ ለምን እንደኛ ምናምን እንትን አልሆነም ማለት የለብንም። በቃ ስለ አብርሃም ካለህና ድል ባለ ድግስ ልደትህን አይደለም ለምን ቀን በቀን አታከብርም? መብትህ ነው። በቃ ብሩ እስካለ ድረስ።
ካለ አክብር፣ ምንም ችግር የለም። ግን
ህብረተሰቡን የማይጎዳ ነገር ይሁን እንጂ።
ግን የማይጎዳ ነገር ብቻ ሳይሆን ምን አለ መሰለህ፣ አሁን ለምሳሌ ዛሬ ድል ባለ ድግስ የሆነ ceremony አዘጋጅተህ ልታከብር ትችላለህ። ግን ደግሞ ያው ሰው ነህና የሆኑ ችግር ውስጥ ያሉ ኢትዮጵያውያን ደግሞ አሉ።
እኮ አድርገው ሊሆን ይችላል።
እነሱንም እሱ ነው የምልህ፣ አላረገም አደረገ ወደሚል ነገር መግባት ሳይሆን እኔ ያለኝን ነገር አውጥቼ ለራሴ የሆነ በጣም ምርጥ ጊዜ ላሳልፍ እችላለሁ።
አሁን እኔ በነገራችን ላይ እርዳታ
ግን ደግሞ እነሱንም ባረሳቸውና ለእነሱም የሆነ ነገር ባደርግ ጥሩ ነው ነው።
ግን እሺ፣ እዚህ ላይ ደግሞ ሌላ ምን አለ መሰለህ፣ ልደት አሪፍ ነገር ነው።
እኔ ማንሳት
By the way ካለ ሰው ያክብር። ምቾት ላይ ከሆነ ያለው ምንም ችግር የለውም። ግን ስናከብር ደግሞ አንዳንዴ ለ show ብለን ምናምን በጣም extremely እናወጣና ችግር ላይ ስንወድቅ አደባባይ ላይ የምንሰጣ ሰዎች አለን። በቃ ይሄ ራሳችንን ማዳን አንችልም። የሆኑ በጣም የሚከበሩ ነገሮች ላይ በጣም ራሳችንን አሳልፈን እንሰጣለን። ለሚዲያው ያወራል ምናምን፣ social media በደንብ ያወራል እና ሊያራግብልናል እና ሰው ከዛ ላይ እንደ ሀብታም ነው የምትታየው። Once የሆነ ራስን expose አድርገህ ነው ከታየ ከዛ በኋላ እርዳታ ህመም ያጋጥመዋል ሰው፣ በሆነ በሆነ መንገድ ይወድቃል እና በቻልነው መጠን ላለመውደቅ እንሞክር። እንደዚህ አይነት ነገሮችን የምናሳይ ከሆነ ሰው ሁሌም ከኛ strength ነው የሚጠብቀው። ሁሌም update እያረክ ምናምን ነው የሚጠብቀው እና መጨረሻ ላይ ተቸገርኩ ብሎ ለመምጣትም የሆነ እንትን ይፈልጋል። ከባድ እንዳይሆን አይሆንም።
የሆነ አይንሽን በጨው አጥበሽ ነው ከዛ በኋላ እስቲ ያው ዛሬ introduction ነው ብለን የመጣ ነው እና እንዳናረዝምባችሁ ግን የመጨረሻ አንድ ጉዳይ እናነሳለን።
ከባድ ነው።
ሰሞነኛ ከነበሩ ጉዳዮች መካከል አነጋጋሪ የነበረው ሌላኛው ጉዳይ የግራሚ Award ስነ ስርዓት ነበረ። Plus ደግሞ የ Super Bowl halftime show አነጋጋሪ ነበር።
ግራሚ እንዴት ነበር?
ዶናልድ ትራምፕ ሳይቀር የተገኙበት መድረክ ነበርና እነዚህን መጨረሻ ላይ አንስተን እንሰናበት።
ሀሳቡ መስማት ፈልጋለሁ። ግራሚ how was it?
ግራሚ ላይ በጣም ብዙ አነጋጋሪ ነገሮች ነበሩ። በተለይ ያው የኬኒ ጉዳይ በርካቶችን አነጋግሯል። እሱ ያላነጋገረው ሰው የለም።
ያላነጋገረው ሰው የለም።
በየጊዜው by the way ያነጋግራል።
ሆን ተብሎ አይመስልም።
የመጣ እየሄደ አዎ።
አይ፣ እኔ አሁን ከግራሚ ስነ ስርዓቱ በኋላ የሆነ እንትን ያልኩት ነገር ምንድን ነው፣ ሰዎቹ እንዳለ ድሬክ ላይ ተነስተዋል ነው በቃ። በቃ ሙዚቃው ሲደጋገም ነበር ነው በቃ። እና በዛ አልበቃ ብሎ ደግሞ halftime show ላይ ደግሞ ቀረበ። በአሜሪካ የቴሌቪዥን ስርጭት በአመቱ በጣም ከፍተኛ እይታ ከሚያገኙ show ዎች መካከል አንደኛው ነው የ halftime show ማለት።
ፕሬዚዳንቱ በተገኙበት
Maybe ሰሞኑም በዛ ጉዳይ ላይ በርካታ መረጃዎች ሲወጡ ስለነበረ እናንተም አይታችሁት ይሆናል። የ halftime show ፕሮግራም ምንም ክፍያ የለውም። Normally ሂሳቡ ሲሰራ ከ600 ምናምን ዶላር በላይ አያገኝም perform የሚያደርገው አርቲስት እዛ ላይ።
ኧረ እባክህ።
አዎ። ግን in millions ከ150 ሚሊዮን በላይ ሰዎች ናቸው የሚመለከቱት። ቀጥታ ስርጭቱን ከ150 ሚሊዮን በላይ ሰዎች ነው የሚመለከቱት። በጣም ትልቅ ገቢ የሚገኝበት፣ በአሜሪካ ቴሌቪዥን ጣቢያዎች በጣም ትልቅ ገንዘብ ከፍለው stream የሚያደርጉት ወይም ደግሞ የሚያስተላልፉት ፕሮግራም ነው የ halftime show። ኬንድሪክ ለሁለተኛ ጊዜ መጥቷል። የ halftime show ላይ አስገራሚ ምሽት ነበር።
ያ በነገራችን ፕሬዚዳንቱም ለመጀመሪያ ጊዜ የተገኙበት
ፕሬዚዳንቱ የመጀመሪያው የአሜሪካ ፕሬዚዳንት ናቸው ዶናልድ ትራምፕ።
አስደናቂ ነው።
ሰውየው አወዛጋቢ ነገር ይወዳሉ።
በጣም።
ሰዎች ያላረጉትን ነገር ማድረግ ይወዳሉ። የመጀመሪያ መሆን ይወዳሉ። እሳቸው በተገኙበት ነው እንግዲህ ኬንድሪክ አስደናቂ performance። በነገራችን ላይ በዚህ halftime show ላይ ኢትዮጵያዊ ግለሰብም ከዳንስ crew ጋር ዳንስ አቅርቦ፣ አዎ፣ ደስ ይላል።
ተገኝቷል።
እንደዚህ አይነት ግዙፍ መድረክ ላይ ኢትዮጵያውያን እንግዲህ perform ሲያደርጉ በጣም ደስ ይላል እና ትልቅ የሆነ show ላይ እንግዲህ አንድ ኢትዮጵያዊ ወጣትም ዳንስ ማቅረብ ችሏል።
ኮርተናል። By the way.
በጣም አስገራሚ።
የማን ነው የሆነ show ላይ ከዚህ በፊት አይቻለሁ። ትልቅ እንደዚህ show talk show ነገር ነው እና so አይቻለሁኝ ኢትዮጵያውያን አዎ፣ አይቻቼ ነበርና ደስ የሚል ነገር ነው።
ሰርከስ ምናምን የሚሰሩ።
በጣም አሪፍ ነገር ነው። እንግዲህ በእንደዚህ ትላልቅ መድረኮች ላይ መገኘት፣ መታየት ከዛ
ስለ መድረኩ በጣም ግዙፍ መድረክ ነው። ሳሙኤል ኤል ጃክሰን ግዙፉ የሆሊውድ actor የነበረበት ነው። ሴሪና ዊሊያምስ ነበረች መድረክ ላይ።
ሊዮኔል ሜሲ።
እነ ሊዮኔል ሜሲ፣ እነ ሻኪል ኦኔል ነበሩ። በጣም ትልልቅ ስም ያላቸው ሰዎች ነበር የነበሩት መድረኩ ላይ። ያው በመድረኩ ላይ ደግሞ
Dream እና
በጣም ሲጠበቅ የነበረው Not Like Us ይዘፈናል ወይ ነው። እና እንደምናውቀው ተደጋጋሚ ኬንድሪክ በዚህ ሙዚቃው በጣም ችግር ውስጥ እየገባ ያለ ሰው ነው። ማለት Not Like Us ን ከተሰራ በኋላ ዩኒቨርሳል ሚውዚክ ተከሷል፣ አፕል ሚውዚክ ተከሷል። ኬንድሪክም ቀጥታ አይከሰስ እንጂ
ቆይ ግን ምንድን ነው እንትኑ ሀሳቡ?
በተዘዋዋሪ ተከሷል።
ሀሳቡ ምን መሰለሽ፣ Not Like Us የሚለውም በድሬክና በኬንድሪክ መካከል beef አለ፣ አለመግባባት አለ በመሀላቸው እና ይሄ አለመግባባት አራት አምስት ሙዚቃዎችን አሰርቷል።
እንዲያወጣ አድርጎታል።
በሙዚቃ ነው ምልልሱ። አንዱ ሲሰራ አንዱ ይሰራል፣ አንዱ ሲሰራ የተለመደ ነው። በ rap industry ው ላይ market ነው። እና በዚህ ምልልስ ውስጥ መጥቶ የመጨረሻው የኬንድሪክ ስራ Not Like Us በጣም ትልቅ ተቀባይነትን አገኘ። ትልቅ ተቀባይነት ማግኘቱ ብቻ ሳይሆን አሁን ሰሞኑን ባየነው የግራሚ መድረክ ላይ አምስት ሽልማት በአንድ ሙዚቃ፣ ለዛውም በ diss track አስቦ በስድብ ዘፈን ነው አምስት ግራሚዎችን ያገኘው።
ከዛ ደግሞ እሱ አዎ
Plus ደግሞ እንደዚህ እየተሳደበው ያለው ሰው ወይም ደግሞ እየተነቆረ ያለው ሰው ደግሞ በሙዚቃ ኢንዱስትሪው ላይ ግዙፍ ስም ያለው ድሬክ ነው እየተሰደበ ያለው። ከዛ ደግሞ መድረኩ ላይ ደግሞ በአስገራሚ ሁኔታ ሲጨፍሩ የነበሩ አርቲስቶችም ተመልክተናል በዛ ሙዚቃ። እሱ ነው እኔ ድሬክ ላይ ተነስቶበታል ድል ያደረገኝም እሱ ነው።
Everyone
እና የዛ እንትን effect ሁላ የምታየው እንዴት መሰለ፣ ድሬክ ከሶ ነበር ኬንድሪክን። ቀጥታ አልከሰሰውም። ዩኒቨርሳል ሚውዚክን፣ አፕል ሚውዚክን ግን ከሷቸው ነበር። የከሰሳቸው በምን case ነበር መሰለ? ሙዚቃው recommend እንዲደረግና የኔን ስም በማጥፋት ገንዘብ ለመስራት ሞክረዋል በሚል ነው ዩኒቨርሳል ሚውዚክንም እነ አፕል ሚውዚክንም የከሰሳቸው። ሙዚቃው ሆን ተብሎ ብዙ ሰዎች ጋር እንዲደርስ አድርገዋል በሚል ነበር። ኬንድሪክ ያን ሙዚቃ halftime show ላይ እንዳያቀርበው በተደጋጋሚ ውትወታዎች ሲደረጉ ነበር። መጨረሻ ላይ ግን አቀረበው። ያቀረበበት መንገድ ሁላ ይለያል። ከአንድም ሁለት ሶስት ጊዜ ልዝፈነው አልዝፈነው አይነት ነገር፣ መድረኩ ላይ የምትወዱትን ዘፈን ልዝፈንላችሁ አይነት ነገር ይልና እስቲ ሌላ ሞክር እያለ ሌላ ዘፈን ዘፍኖ ነው መጨረሻ ላይ እሱን ዘፈን የዘፈነው። እና ኬንድሪክ የ halftime show ላይ የ13 ደቂቃ ቆይታ ነበር የነበረው። Perform ያደረገው ለ13 ደቂቃ ነበር። እሱ show በ live stream በቀጥታ ቴሌቪዥን ከ100 ሚሊዮን በላይ ሰዎች ተመልክቶታል፣ ድሬክን ጨምሮ ማለት ነው። የድሬክ reaction ም ተለቆ ነበርና ድሬክን ጨምሮ ከ100 ሚሊዮን በላይ ሰዎች ተመልክቶታል። ዩቲዩብ ላይ ደግሞ ለብቻ የኬንድሪክን ምስሉን እናሳያችኋለን። የኬንድሪክን ብቻዋ የተሰራችው የ13 ደቂቃ performance ደግሞ በሰዓታት ውስጥ ከ9 ሚሊዮን በላይ እይታን ያገኘችው በዩቲዩብ እና ድንቅ ምሽት ነበር።
ሰው እንግዲህ
ድንቅ ምሽት ብቻ ሳይሆን ድንቅ ዓመትን አሳልፎ 2025ን ደግሞ በድንቅ ጅማሬ ነው የጀመረው።
በጣም ደስ የሚል ነበረ። የአሁኑ የሰዎች ደግሞ ወደ ኋላም ተመልሰው ነበረ፣ የሪሃና time ላይም ደግሞ ተመልሰው still compare እያደረጉት የነበረበት time ነበር። Maybe የሪሃና የነበረበት performance ኡ I think ኢንተርኔቱን break አድርጎታል በደንብ። በቃ የነበረው ይሄ ትውስታ ውስጥ ሆኖ እንዲቀር ነው እሷም የነበረችበት እና እሷም ስትናገር በሰዓቱ ያንን perform ማድረግ ቀላል አልነበረም፣ pregnancy ላይ ሆኖ ምናምን፣ ግን እንደ ማስታወሻ ነው።
ማስታወሻ ነው። Plus ደግሞ ምን መሰለሽ፣ ቅድም አሁን ስናነሳው ነበረ፣ ገንዘብ አያገኙም አርቲስቶቹ። በርካቶቹ ግን ምን ሲያደርጉ ይታያሉ መሰለሽ? ይህንን halftime show ከሰሩ በኋላ የሆነ አዲስ ስራ ይዘው ይመጣሉ። ማለት 100 ሚሊዮን ሰው የሚመለከተው ፕሮግራም ማለት ቀላል ነገር አይደለም። በጣም ትልቅ promotion ነው። በሆነ ሚሊዮን ብሮች ከፍለሽ የምታስተዋውቂውን ማስታወቂያ ነው እዚህ ጋር በነፃ እያቀረብሽ ያለሽው እና ትልቅ promotion ነው ለራሳቸው።
ይሄ ከሙዚቃውን ባሻገር I think የራሳቸው ያላቸውን ይሄ product ኣቸውን የሚያስተዋውቁ
ከዛ ደግሞ ምን አለ መሰለሽ፣ አሁን ለምሳሌ የእግር ኳስ ፕሮግራሞች በጣም ትልቅ ስፖንሰር አላቸው። እዚሁ ብስራት ላይ የምንመለከታቸው የእግር ኳስን በሬዲዮ ስመለከቱ ስፖንሰሮች plus ደግሞ በዓለም አቀፍ ደረጃም የተለያዩ የእግር ኳስ ስርጭቶች ትልቅ የሆነ audience እንዳላቸው ስለሚታመን በጣም ስፖንሰር ይደረጋሉ። ለምን ከተባለ እዛ ጋር ስልሽ NFL ነው። የ NFL ተከታታይ የሆነ ይሄ የአሜሪካን football የሚሉትን ጨዋታ አይደል halftime ላይ የሚቀርበው? የዛ ጨዋታ ተመልካች የሆነ ኬንድሪክ የሚባል ሰውዬ ማን ነው የማያውቅ ሰው ሊኖር ይችላል። በቃ totally focus ኡ እዛ ጋር የሆነ ሰውዬ በጣም huge ማስታወቂያ ነው።
በጣም ራሳቸውን expose የሚያደርጉበት፣ በጣም ራሳቸውን የሚሸጡበት stage ነው እና የሚገርም ሆኖ ነበረ ሳምንቱ።
በጣም ከ75 ዓመቷ ሴትዮ
ጀምሮ
አሜሪካ ነው ያቆምነው።
አሜሪካ ቆመን ከመቀሌ ጀምረን ስለዚህ ሰዓት ይገድበናል።
እንዴት ነው የምንመለሰው?
ሰዓት ይገድበናል። ዛሬ ያው አጠር ባለ ቆይታ ከእናንተ ጋር ለመተዋወቅ ነበር የመጣነው ዛሬ። ቆሎና ወሬ።
ቆሎና ወሬ በጣም
ቆሏችን እየበላን አውርተናል ዛሬ።
Comment ላይ ሀሳባችሁን አስቀምጡልን፣ like አድርጉ።
Like አድርጉ፣ subscribe አድርጉ፣ share አድርጉ።
ከዛ ደግሞ next ላይ እንዲህ ቢወራበት ብላችሁ የምታስቧቸው ጉዳዮች አሉ። በእርግጠኝነት ኢትዮጵያ ውስጥ እስካለን ድረስ በጣም በርካታ ጉዳዮች አሉ። ምንም እና እንደ ይሄ እንዴት ነው manner ባለው መንገድ የምናነሳቸው ሀሳቦች አሉና እናንተም ደግሞ ይሄን ጉዳይ እንዴት ታዩታላችሁ፣ እንደዚህ ቢነሳ ካላችሁን በጣም ደስ እያለን comment section ኦቻችንን check እናደርጋለን። So በሚቀጥለው ሳምንትም ደግሞ ስንመጣ ደስ የሚሉ issue ዎችን ይዘን ነው የምንመጣው። ቆሏችን አለ።
እናመሰግናለን አብራችሁ ስለነበራችሁ።
ይመቻቹ። ቀጣይ ሳምንት በሌሎች ጉዳዮች፣ ዛሬ ለቅምሻ ያክል ምን ምን አለን የሚለውን ነገር አሳየናችሁ። ስለዚህ እንደተመቻችሁ ተስፋ እናደርጋለን። ቀጣይ ሳምንት ስንገናኝ ደግሞ ሌሎች አነጋጋሪ የሆኑ ሰሞነኛ ጉዳዮችን ይዘን እንመጣለን።
ቀጣይ ሳምንት ግን እንደ ዛሬው አጠር ባለ ቆይታ አይደለም የምንፋታው፣ ረዘም አድርገን በስፋት ነው የምናወራው ቀጣይ ሳምንት። ስለዚህ ቀጣይ ሳምንት እንገናኛለን። ሜሊክ ካሜራውን በብቃት እና በጥራት እየተቆጣጠረው ነበር።
Bye.
ይመቻቹ። ቀጣይ ሳምንት እንገናኛለን።